ሰላም ጤና ይስጥልን። የተወደዳችሁ የአሐዱ ቤተሰቦች፣ የሸጋ ጨዋታ ተመልካቾች፣ እነሆ ዛሬ የሸጋ ጨዋታ ሰዓቱን ጠብቆ ጀምሯል። ይህንን ፕሮግራም በመምራት ሳሙኤል ገረሙ ከእናንተ ጋር እገኛለሁ። ዛሬ ለየት ባለ መልኩ እንዲሁም ደግሞ ክረምት እንደመሆኑ መጠን ደግሞ ከንባብ ጋር ከተለያዩ ነገር ጋር አንድ በጣም አስደናቂ ልጅ ይዤላችሁ ቀርቤያለሁ። እንግዲህ ዝግጅቱን ከቤት ሆናችሁ ሁላችሁም ይሄን ቤተሰብ የሸጋ ጨዋታ ቤተሰቦች እንድትከታተሉት ከወዲሁ ጋብዛለሁ። ሸጋ ቆይታ። ተመልካቾቻችን፣ ዛሬ ለየት ያለ እንግዳ አለኝ። እንግዳውን አስተዋውቃለሁ። ከዛ በኋላ ቤት የምትከታተሉ ሰዎች ከዙ ብዙ ትማራላችሁ። ወላጆችም ልጆችም ብዙ እየተማራችሁ ጥሩ የምናደርገው ቆይታ ነው የሚሆነው። መጀመሪያ የዛሬው ሸጋ እንግዳችን ታዳጊ ብላቴና ነው። ስሙም ሳሙኤል ሽብሩ ይባላል። እድሜው 11፣ የአምስተኛ ክፍል ተማሪ ሲሆን በጣም ብዙ ጥናት ያደረገ ነው። ከማንበብ ብቻ ሳይሆን ደግሞ ጽፎ ከትቦ በወረቀት ሰንዶ እያስቀመጠና መጽሐፍ በቅርቡ ሊያወጣ ያሰበ ታዳጊ ነው። እንግዲህ ከእሱ ጋር ሸጋ ቆይታ አደርጋለሁ። እስቲ መጀመሪያ እንኳን ወደ ሸጋ ጨዋታ በሰላም መጣ።
እንኳን ደህና ቆያችሁኝ።
እስቲ ስለ ራስህ ምን ትላለህ? ማን ነው ሳሙኤል ሽብሩ?
ስሜ ሳሙኤል ሽብሩ ይባላል። የአምስተኛ ክፍል ተማሪ ነኝ። 11 ዓመቴ ነው። እናም ደግሞ የተለያዩ መጽሐፍቶችን በማንበብ አንድ መጽሐፍ ጽፌ ይኸው በቅርቡ ለእትም ይበቃል ብዬ ተስፋ አደርጋለሁ። የታሪክና የህዋ ሳይንስ ተመራማሪ ነኝ።
ትመራመራለህ? በጣም ጎበዝ።
አዎ።
የሸጋ ጨዋታን ትከታተላለህ። እኔንም ያገኘኸኝ የሸጋ ጨዋታ አንድ መሰናዶ ላይ ካቀረብን በኋላ በቀጥታ ስልክ ደውለህ ያለህን ተሰጥኦ ለማጋራት ከወራት በፊት እንደነገርከኝ አውቃለሁ። እስቲ ሳሙኤል፣ መጀመሪያ ያን ከመጀመራችን በፊት ዛሬ አሁን ክረምት ነው። በክረምት ቤት ማንም ሰው ቤት ቁጭ ብሎ ያነባል። ስለ ንባብ ነው የሚያነብ ብቻ አይደለም፣ የሚጽፍ ደግሞ በጣም የሚደገፍ ነው። ከማንበብ አልፈህ አንተ ደግሞ እየጻፍክ ያለህ ታዳጊ ጎበዝ ልጅ ነህ እና እስቲ አሁን ሳሚ እንድትነግረኝ የምፈልገው ስለ ትምህርት ሁኔታ፣ ትምህርት ቤት ምን አይነት ተማሪ ነህ?
ትምህርት ቤት ያው እንደ ማንኛውም ልጅ እማራለሁ። እናም በትምህርት ጎበዝ ነኝ። አንደኛ አንደኛ እወጣለሁ።
አንደኛ አንደኛ ነው የምትወጣው። Okay። አሁን ስንተኛ ክፍል ነህ?
አምስት።
አምስተኛ ክፍል። ጥሩ። አንደኛ ትወጣለህ፣ ታነባለህ።
አዎ። አዎ።
ብዙ ጊዜ ከተማሪዎች ጋር አብረህ እንደምትሰጥ እንደ ውጤትህን ባለፈው መጥተህ እዛ ሸጋ ቤተሰቦች ጋር በምናደርገው የስልጠና ወይ የውይይት መድረክ ላይ ውጤትን አሳይተናል። እናመሰግናለን። አሁን በቀጥታ የሚሄደው የህዋ ሳይንስና የታሪክ ምርምር ወይ መጽሐፍ ምርምር አለው ብለሃል። እስቲ አሁን በሱ ጉዳይ ንገረን። ምንድን ነው የምትመረምረው? መቼ ጀመርክ? እንዴት ጀመርክ?
ህዋ መጀመሪያ ወደ እሱ ከመጀመሪያ በፊት ህዋ ሳይንስና ታሪክ የሚለውን ላብራራላችሁ። ህዋ ሳይንስ የምንለው ከዚች ምድር ጋር ተዳምረው ሌሎች ፕላኔቶች፣ አስትሮይዶች፣ ፕላኔት፣ ፀሐይ፣ ጨረቃ የመሳሰሉት ሁሉም አንድ ላይ ተደምረው ህዋ አጠቃላይ ህዋ በሳይንሱ ዘርፍ የህዋ ሳይንስ ይባላሉ። በእንግሊዝኛው astronomer የምንለው ማለት ነው። በታሪክ ታሪክ ደግሞ የምንለው የጥንት ታሪክ አለ፣ የመካከለኛ ታሪክ አለ፣ የአሁን ታሪክ አለ። እነዛ ሁሉ ታሪኮች የአንድ ማህበረሰብ መገለጫ እንደመሆናቸው ሊጠኑና ሊደገፉ ይገባቸዋል።
ጥሩ ነው። የታሪክ ምርምር ታደርጋለህ። እስቲ ቅድም ያልከው ነገር አለ፣ የጥንት ታሪክ አለ፣ የመካከለኛውና አሁን እያልከን እስቲ እሱ ነገር ግልጽ አድርግልን።
የጥንት ታሪክ የምንለው ኢትዮጵያ የኩሽ ዘመን ነበር ተብሎ የሚታወቅበት ነው። መካከለኛ ደግሞ እንደኔ የምለው የእነ አፄ ምኒልክ የምናምኑ ነው። የአሁን ደግሞ የምንለው አሁን ያለው ትውልድን ነው የምለው።
አዎ፣ ሁሉም ታሪክ ይሰራል፣ የታሪክ አሻራ ያሰርፋል።
አዎ።
አንተም የታሪክ አሻራ አሳርፈህ ለመሄድ አንድ መጽሐፍ ጽፋል፣ በኋላ እናየዋለን ማለት ነው አይደለም? ጥሩ ሳሚ፣ አሁን ዝግጅታችን ሸጋ ጨዋታ ስለሆነ በጨዋታ እንሄዳለን። ትምህርት ቤት ያለህ ነገር እንዴት ነው የምታጠናው? አሁን አንተ አንድ አንደኛ ወጥተሃል። እንዲሁም በአሁኑ ምንድን ነው ያልከኝ?
ከሁሉ section አንደኛ
ከሁሉም section አንደኛ ወጣህ?
አይ፣ ልወጣ።
ልትወጣ ነው። በቃ እንመኝልሃለን ጥሩ ነገር። ጥሩ፣ ወደዛ ከመምጣታችን በፊት በዚህ በታሪክ ጉዳይ ላይ በሳይንስ ላይ ስላነበብካቸው መጽሐፎች ትንሽ ንገረን።
የታሪክ መጽሐፍት ብዙ አሉ። ለምሳሌ ከውጭ ውስጥ ድሩሲላ ዱንጃ ውስጥን የጻፈችው አለ። ጆን ጂ ጃክሰን የጻፈው አለ። ብዙም በጥንት ጊዜ እነ ሄሮዶቱስ እነ ዲዮዶር ሴኩለስ ብዙ የጻፉት አሉ። እነሱ የእነሱን ታሪክ በምናነብበት ጊዜ የጥንት ታሪካችንን ከሀገራችን ውስጥም ብዙ የታሪክ መጽሐፍት አሉ። እና አንድሮሜዳ የኢትዮጵያ ታሪክ ከኑብያ እስከ አክሱም የመሳሰሉ ብዙ መጽሐፍት አሉ።
ይህንን እያነበብክ ነው፣ የታሪክ መጽሐፎች ናቸው።
አዎ።
እዚህ የህዋ ሳይንስ ብለህ ነበርና ከህዋ ሳይንስ ላይ ያነበብካቸው አንዳንድ ነገሮች ካሉ የምታገለብጣቸው ንገረን፣ ከዛ እንግባ ብዬ ነው።
ህዋ ሳይንስ ላይ የማነበው መጽሐፍን ነው።
አዎ።
ህዋ ሳይንስ ላይ ብዙ መጽሐፍት አሉ። ለምሳሌ The Space Time፣ Our Space፣ Our solar system፣ ከሀገራችን ውስጥም እና አንድሮሜዳ እነሱም የህዋ ሳይንሱ ላይ በጎ አሻራቸውን እያሳረፉ ነው።
እያሳረፉ ነው ያሉት።
አዎ።
ጥሩ ሳሚ፣ አሁን ወደ ሌላ ካነበብካቸው ከነገርከኝ ወደ ሌላ ሄደው ስለ ዛሬው የመጣበት የተጋበዝክበትና ሸጋ ጨዋታም ደግሞ አንተን ዛሬ ማቅረብ የፈለበት መሰረታዊ ዓላማ ማንበብ ብቻ ሳይሆን ጽፈ ደግሞ በእንደዚህ መጽሐፍ እያዘጋጀህና በቅርብ እንደምታወጣ ተስፋችን ነው። ያ ሁላችንም ደግፋለን። እስኪ ስለ መጽሐፉ ንገረን። ምንድን ነው የመጽሐፉ ርዕስ መጀመሪያ?
የመጽሐፉ ርዕስ The Eight Planet ይሰኛል። በውስጡ ፕላኔቶች አሉ፣ እነ አስትሮይድ እና የዓለም በሳይንሱ ዘርፍ ላይ ታላላቅ ሰዎችም አሉ።
ታላላቅ ሰዎችም አሉ። አዎ። መቼ ነበር የጻፍከው?
ሁለተኛ ክፍል እያለሁ።
ተመልካቾቻችን እንግዲህ ይሄ መጽሐፍ አሁን በኋላ ላይ እየተነተንንና እየጠየኩት ማድረገው ከዛሬ 3 ዓመት በፊት ሁለተኛ ክፍል ሆኖ የጻፈው፣ እድሜ ያኔ ስንት ነበረ?
9።
9 ማለት ነው አይደል? የ maths ጥያቄ ጠይቆ አይደለ? አዎ። ስለዚህ በ9 ዓመቱ የመጀመሪያውን Eight Planet የሚለው መጽሐፍ ጽፎ እንግዲህ እዚህ ከትቦልናል። በጣም ነው የምናደንቅህ፣ በጣም ነው የምናመሰግነህ። ስለ መጽሐፉ ቅድም እንደነገርከን ገና የሁለተኛ ክፍል ሆነህ ነው የጻፍከው።
አዎ።
የት ሆነህ ነው የጻፍከው?
ቦታውን ነው?
አዎ።
ቤት ሆኜ።
ቤት ሆነ።
አዎ።
አሁን ስጽፍ ማን ማን ረዳ?
ቤተሰቦቼ።
እሺ፣ ሌላስ?
መምህራኖቼ ረድተውኛል።
ረድተውካል።
አዎ።
ምን አይነት ምንጭ ትጠቀም ነበር? አሁን ይህንን ለማየት ሞክሬያለሁ። ረቅ ያለ ጽሁፍ ነው። በራስም handwriting ነው የጻፍከው። ከህትመት ላይ እንግዲህ ይመጣል ብለን እናስባለን ከወራት በኋላ። ግን ይህን ስትጽፍ ምን አይነት ምንጮች ተጠቀምክ? የንባብ ባህል እንዴት ነበረ?
የንባብ ባህሌ እኔ ባላውቀውም የተለየ ቤተሰቦቼ ሊያውቁት ይችላሉ። ግን ይህንን መጽሐፍ ለመጻፍ ከኢንተርኔት ላይ አገላብጫለሁ። እንዲሁም ከተለያዩ የህዋ ሳይንስ መጽሐፎች ላይ አገላብጫለሁ።
ለአንተ ካገላበጥካቸው የህዋ ሳይንስ መጽሐፍ በጣም ምርጡ የምትለን፣ ሸጋ ቤተሰቦችን ቤት ሆኖ እንዲያነቡት የምትለን አንድ መጽሐፍ ንገረን።
አንድሮሜዳ።
አንድሮሜዳ። አንድሮሜዳ ጥሩ ነው። እሺ፣ ሌላስ ተጨማሪ መጽሐፍ?
ሌላ ተጨማሪ መጽሐፍ The Space Time የሚለውን መጽሐፍ ቢያነቡት እመክራለሁ።
Space Time።
አዎ።
Space Time በደንብ አንብበከዋል።
አዎ።
ጥሩ። እሺ፣ መጽሐፉ ምን ያህል ገጽ አለው? ገጹን ለማየት ሞክሬያለሁ፣ ግን በአንተ ሲገለጽ ደግሞ ጥሩ ነው።
107።
107 ገጽ ነው ያለው።
አዎ።
107 ገጽ በ9 ዓመት የሁለተኛ ክፍል ተማሪ በሆነው በነበረው በሳሙኤል ሽብሩ ተዘጋጅቶ በእውነት በጣም ነው የምናደንቅህ። ተሰጦክ እንግዲህ መጽሐፍ መጻፍና ማንበብ እንደሆነ እንዲሁም ደግሞ ሳይንስና ተፈጥሮ እንደምትማራ አውቃለሁ እና ወደ መጽሐፋችን ንግባ። መጽሐፉን እንግዲህ The Eight Planet ወይ ደግሞ ስምንት ፕላኔቶች ብለዋል።
አዎ።
ለምን ስምንት አልከው?
ስምንት ያልኩበት ምክንያት ዓለም በውሃው ላይ በህዋ ላይ አጠቃላይ ስምንት ዋና ዋና ፕላኔቶች ስላሉ፣ ስለ ስምንቱ ፕላኔቶች በደንብ የተብራራ ነገር ስላለ The Eight Planet ወስኛለሁ።
እንግዲህ The Eight Planet ትንሽ መሻሻሎች አሁን ከመውጣቱ በፊት ትንሽ የሚጨመሩ ነገሮች አይኖሩም?
ይኖራሉ።
ለምን የሚጨመር ይመስልሃል?
ሳይንሱ ያው ከጊዜ ወደ ጊዜ የተለያዩ አዳዲስ ነገሮችን፣ የድሮውን እየሻረ አዳዲስ ነገሮችን ስለሚያመጣ አንዳንድ ነገሮች ሊሻሻሉበት ይችላል።
ሊሻሻሉ ይችላሉ ማለት። ስለዚህ 108 107 ገጽ ነው ያለው።
አዎ።
ስምንት ፕላኔቶች ላይ ያተኮረ ነው።
አዎ።
እየተጻፈውም እንግዲህ በሚጻፈው ወይም በታዳጊ በሳሙኤል ሽብሩ ነው የሚሆነው። ሳሙኤል ሽብሩ እንግዲህ በደንብ እንደምንጽፍ ተስፋ እናደርጋለን ማለት ነው። ወደ መጽሐፉ ዳሰሳ እንሂድ።
እሺ።
እንግዲህ መጀመሪያ ላይ ያየሁት እንግዲህ የመጀመሪያው ገጽ አካባቢ ስለ ሜርኩሪ ነው የሚያወራው። ሜርኩሪ ላይ በጣም ቆንጆ የጻፍካቸው ነገር አለ። የሚፈልገው አሁን ብዙ የተጻፉ ነገሮች ስላሉ ያስደነቁኝም ነገሮች አሉ፣ ደስ የሚሉ ነገር በዛ አስተሳሰብ በሁለተኛ ክፍል ተማሪ ሆነ ማለት ነው። ስለዚህ እንዴት ነው በጣም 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 አስደናቂ ነገር እንድትነግረኝ እፈልጋለሁ ስለ ሜርኩሪ።
አዎ፣ ሜርኩሪ አሁን ዓለም ላይ የሆነን በአይናችን በድምቀት ከሚታዩ ፕላኔቶች ሁለተኛ ፕላኔት ናት። ከሷ በፊት ቬነስ አለች። ሜርኩሪ በምህዋሯ ላይ ለመሽከርከር 88 ቀን ይፈጅባታል። በዛ ፍጥነቷ ምክንያት በጣም ፈጣን ከሚባሉት፣ በምህዋር ዞረው ከሚጨርሱ ፈጣን ፕላኔቶች ከሚባሉት ውስጥ አንዷ ሜርኩሪ ስትሆን፣ ሜርኩሪ በግሪኮች ዘንድም ያ ፍጥነቷ የአማልክት ተላላኪ ለማለት
አሰኝቷታል።
አዎ።
ተሰኝታለች ማለት ነው።
አዎ።
ክቡራን ተመልካቾቻችን እንግዲህ በቴሌቪዥን መስኮት ላይ እንደምትመለከቷት ሜርኩሪ እንግዲህ ከፍጥነቷ ጋር አሁን የምናየው እያየናት ያለ ነው። እንግዲህ በጣም ፈጣን ነች። ከዚህ የተነሳ ነው እንደ መላእክት ፈጣን ሲሉ አማልክት ብለው እንትን ያሏት ማለት ነው። እሺ ጥሩ ነው። ይህንን ጽፈሃል። ይህንንም እንግዲህ ስለ ሜርኩሪ ስትተነትን ስታነብ ያገላበጥከው ነገር አለ ተጨማሪ? የትኛው መጽሐፍ ተጠቅመሃል?
እሱን ለማገላበጥ በብዛት የተጠቀምኩት ኢንተርኔት ነው።
ኢንተርኔት ላይ ነው። ኢንተርኔቱ ላይ ያሉ ነገሮችን በዛ ሰዓት ኢንተርኔት አንተ ኢንተርኔትን እውቀት ነበረ የምትቀስምበት ማለት ነው። አዎ። ክቡራን ተመልካቾቻችን እዚህ መልእክታችን እንደ ሸጋ ጨዋታ መልእክት ብዙዎቻችን ኢንተርኔትን ልንጠቀም እንችላለን። ኢንተርኔት እንግዲህ ማለት ዓለም አቀፍ የእውቀት ገበያዎችን የምናደርግበት አንዱ ነው። ይሄ international network እንለዋለን አይደለም በእንግሊዝኛው። ይሄን የመረጃ ትስስርን ለእንደዚህ ነገር ማዋል ጠቃሚ ነው እና ቤት ያላችሁ ሰዎች ህፃናት ሁሉ ኢንተርኔትን በአግባቡ መጠቀም ጥሩ ነው። መጽሐፍ እኮ ይሆን ይሸጣል ማለት ነው። ለትውልድም ይሆናል ማለት ነው። ጎበዝ። ሁለተኛ ላይ እንግዲህ ያስቀመጥከው ከሜርኩሪ በኋላ ቬኑስን ነው እያየኋት ያለሁት። እስኪ ስለ ቬኑስ አስገራሚ ነገሮችን ንገረን።
ቬኑስ ሁለተኛ ፕላኔት ስትሆን በጣም ደማቅ ናት። ሳይረስ የሚባል በውሃው ሳይንስ ላይ ሳይረስ የሚባል ደማቅ ኮከብ አለ። የእሱን ሳይረስ የተባለውን ደማቅ ኮከብ 10 እጥፍ ታበራለች። በተጨማሪም ደግሞ የሚያስደንቀው ነገር ሌሎች ፕላኔቶች ከምዕራብ ወደ ምስራቅ ሲዞሩ እሷ ግን የምትዞረው ከምስራቅ ወደ ምዕራብ ነው። በዛ ላይም የሰሜን ዋልታና የደቡብ ዋልታ በቬኑስ ላይ የተገለበጠ ነው።
የተገለበጠ ነው።
አዎ።
ይሄ አንድ ለየት የሚያደርጋት ነው ማለት ነው።
አዎ፣ ከሌሎቹ ፕላኔቶች ለየት ያደርጋታል።
እሷ በዚህ ትለያለች ማለት ነው።
አዎ።
ስለዚህ አሁን ምንድን ነው ከእሷ የምንማረው? ከቬነስ ማህበረሰቦቻችን ምን ይማራሉ? ፕላኔቶች እንግዲህ አስበው ሁሉም በአንድ አይነት፣ እሷ ግን ለየት ብላ ትሄዳለች።
አዎ።
ማህበረሰብ ከዚህ ምን ይማራል?
ሁሉም ማህበረሰብ እንደሌላው ቀጥታ እንደሌላው ሌላው እንትን ስላደረገ እንደሌላው መሆን ስለ መኖር ሳይሆን መኖር የለበትም። እንደ በራሱ ፍላጎትና ራሱን በራሱ ፍላጎትና ራሱ በወሰነው መንገድ ነው መሄድ ያለበት።
ማለት መወሰን አለብን ማለት ነው አይደለም?
አዎ፣ አዎ።
ልዩነት በስምንቱ ፕላኔቶች ላይ ልዩነት አይተናል። ግን አንድ ቀን ተጣልቶ ያውቃሉ? ተጣልቶ ያውቃሉ? እነዚህ ፕላኔቶች ተጋጭተው ያውቃሉ? አያውቁም ማለት ነው። በጣም እናመሰግናለን። ሌላ ሶስተኛም ጠይቀህ አሁን የምንኖርባት ምድር መሬት ነች። ስለ መሬት እዚህ መጽሐፍ ላይ ያስቀመጥካቸው ጥሩ ነገሮች አሉ፣ እያየሁ ነው። ምንድን ነው ምድር ላይ በጣም አስገራሚው የተሰጠን አሁን ምድር ላይ ካለ ምድር የእኛን ፕላኔት ምንድን ለየት የሚያደርጋት?
ምድር ከሌሎቹ ፕላኔቶች ለየት የሚያደርጋት ክቡር የሆነው የሰው ልጅ እሷ ላይ ክቡር የሆነው የሰው ልጅ እሷ ላይ ብቻ በምድር ላይ ስለሚኖር ብቻ ያ ብቻዋን ለየት ያደርጋታል። አዎ።
ሌላስ ተጨማሪ ነገር?
ሌላ መሬት በምህዋሯ ላይ ስትዞር እንደ ሌሎቹ ፕላኔቶች አራት ውስጣዊ ፕላኔቶች ለየት የሚያደርጋት ከቬኑስ ጋር ተመሳሳይነት አላቸው ይባላል። ከቬኑስ ጋር የሚያመሳስላት ባህሪ አላት።
ምንድን ነው የሚያመሳስላት?
ከቬኑስ ጋር ቅርጻቸው፣ መጠነ ቁሳቸው፣ ስበታቸው ያመሳስላታል። በዚህ ምክንያት ሳይንሱ ሁለቱ መንታ ታማቾች ይላቸዋል።
መንታ ነው የሚባሉት።
አዎ።
ክቡር የሰው ልጅ የሚኖረው የት ነው?
መሬት ላይ።
መሬት ላይ ነው። ስለዚህ መሬት የምንኖርባት ነች።
አዎ።
አሁን የሰው ልጅ ክቡር ነው አይደል?
አዎ።
እስቲ ክቡር ከሚያሰኙት ነገሮች ምን ምን አሉ? ቅድም ስላልከኝ ነው አንተ።
ክቡር የሰው ልጅ የሚለየው ከሌሎች ምድር ላይ ከሚለዩ ከእንስሳትና ከእጽዋት የሚለየው በአስተሳሰቡ ነው።
በአስተሳሰቡ።
አዎ።
በአስተሳሰቡ ነው።
አዎ።
አንድም ሌላ ደግሞ ምን አለ? አሁን መቼም ምድር ላይ ስንት ብዙ ፍጥረት አለ አይደለም?
አዎ።
ምን ብዙ ፍጥረቶች አሉ።
አዎ።
ለየት የሚያደርገው የሰው ልጅ ነው።
አዎ።
የተከበረውም ለዛ ነው።
አዎ።
ጥሩ። እኛም አሁን እየተማርን ነው ያለነው ከአንተና ይሄን እንግዲህ በሁለተኛ ክፍል ተማሪ ሆነ የጻፍከው ነው።
አዎ።
አሁን እኔ አምስተኛ ክፍል አልልም። ጽሁፉ የቆየ መሆኑ በደንብ ያስታውቃል። እጅ ጽሁፍ ራሱ የሁለተኛ ክፍል በጣም የሚደንቅ ነው እና እሱን አደንቃለሁ። እስቲ ስለ ማርስ ንገረን። አሁን ማርስ እያየናት ነው።
አዎ።
እስቲ ስለ እሷ ንገረን።
ማርስ ከሌሎቹ ፕላኔት ለየት የሚያደርጋት ቢኖር እዚህ ምድራችን ላይ ትልቁ ተራራ ብለን የምናስበው ኤቨረስት ተራራ በማርስ ላይ በ3 እጥፍ ይገኛል። በዛ ላይም ደግሞ በሳይንሱ መላምት መሰረት ማርስ የሰው ልጅ ሊኖርባት የሚችል ፕላኔት ናት ተብሎ ይታሰብ ነበር።
ማርስ ላይ?
አዎ።
አዎ። እንዴት ለምንድን ነው አሁን ይኖራል የተባለበት ምክንያት ምን ሊሆን ይችላል?
ከባቢ አየሩ ይመሳሰላል ትንሽ ከመሬት ጋር።
እሺ።
ስለዛ ይኖራሉ ተብሎ ይታሰባል።
ከባቢ አየሩ አንድ ሌላስ ምን የሚያመለስን ነገር አለ? እዚህ ጋር ያስቀመጥካቸው ጥሩ ጥሩ ነገሮችን እያየሁ ነው።
አዎ። ማርስ ማለት አዎ።
አዎ፣ ማርስ ላይ እኛ ከምንኖርበት ውጪ ምናልባት የኛ አንደኛ ለመዝናናት ለወደፊቱ ሰው ከፍሎ ሊሄድባት ብዙ ጥናቶች እንደሚነግሩት ሰው ወደ ማርስ ለመሄድ ነው። ማርስን ሁለተኛ ምድር አድርገው የሚቆጥሯት አሉና አይደል? በጣም ባለሀብቶቹ፣ በጣም የረቀቁ ሰዎች አይ አንዳንዴ ወደዛ መሰደድ አለብን ብለው enjoy ለማድረግ የሚያስቡ ሰዎች አሉ። ያው ሳይንሱ እየተራቀቀ ስለሄደ ማለት ነው። ስለዚህ ከዛ አንጻር እንድታየው ፈልጌ ነው።
ማርስ ላይ አሁን ለምሳሌ ድንች ይተከላል። ያ ከባቢ አየሩ እንትን ይላል።
ድንች ይተከላል እዛ ላይ?
አዎ፣ ይተከላል።
አሁን ዘመን ማርስ ላይ መትከል ተጀምሯል። እግረ መንገዳችን ችግኝ ተከላ ላይ እንዴት ነበር?
በዚህ ዓመት አልተከሉም።
አሁን ሸጋ ጨዋታም አህዱም እንግዲህ ችግኝ ተከላ የሚያካሂዱበት ቀናትም ስለሚሆን ምናልባት እንደ ሸጋ ጨዋታ ቤተሰብ እንተክላለን ማለት ነው። አንድ የምንተክለው እንግዲህ እንደዚህ አይነት ነገር ለሀገር የሚጠቅሙ፣ አየህ፣ ሰው space ላይ ያን መትከል ከቻለ እኛ ምድር ደግሞ ለእኛም ስላች መትከል አለብን ማለት ነው። ጥሩ፣ አንድ ሌላው መጣልህ የሳተርን ላይ እስኪ እንምጣ።
ሳተርን የምንላት ፕላኔት ደግሞ ከውጫዊ ፕላኔት ስትሆን ከጁፒተር ቀጥሎ ሰባተኛ ፕላኔት ናት። ሳተርን ለየት የሚያደርጋት ከሌሎቹ ከውጫዊ ፕላኔቶቹ እነ ጁፒተር፣ እነ ኡራኖስ፣ እነ ኔፕቲን ቀለበት ያላቸው ሲሆን የእሷ ቀለበት ግን ከሌሎቹ ቀለበት ተለይቶ ጎልቶ ይታያል። ያኛው ከሌሎቹ ፕላኔቶች አንጻር ለየት ያደርጋታል። በትልቅነትም እሷ ከጁፒተር ቀጥላ ሁለተኛ ፕላኔት ናት።
እሷ ለየት ያደርጋታል ማለት ነው። እነዚህ ግን ጽፈሃል፣ ሳተርን ላይ አስገራሚ ነገሮችን አውራልኝ ብዬ ነው እንጂ እዚህ ጋ የጻፍካቸው ሙቀታቸውን፣ atmosphere ኣቸውን፣ ያላቸውን ቅዝቃዜ፣ በጣም የሚያስገርሙ ፍጡራን እዛ ላይ ያሉትን ሌላ ጊዜ በደንብ አድርገህ ስለምታወራው እንትን እንላለን። ስለዚህ ከሳተርን ቀጥሎ እንምጣ፣ ዩራነስ ላይ እንምጣና እዛ ላይ ምንድን ነው ለየት የሚያደርገው አሁን እየነገርከን ያለ?
ዩራኖስ በ1781 በዊሊያም ሄሊ ተገኝታለች፣ በእንግሊዛዊ ማለት ነው። ዩራኖስ ከሌሎቹ ፕላኔቶች ለየት የሚያደርጋት እሷም እንደ ቬኑስ ከምስራቅ ወደ ምዕራብ ሳትዞር ከምዕራብ ወደ ምስራቅ እየዞረች ግን የሰሜን ዋልታና የደቡብ ዋልታ ልክ እንደ ቬኑስ የተገለበጠ ነው።
የተገለበጠ ነው። የእሷም ለየት ያደረገ ነው።
አዎ። እና ደግሞ የቬኑስ በአይን በቴሌስኮፕ በምናይበት ጊዜ ጎልቶ የሚታየው part ዋ የመሀለኛው part ከመሬት ጋር እኩል ነው።
ከመሬት እኩል ነው።
አዎ።
Okay፣ እሱም ለየት የሚያደርጋት ነው ማለት ነው።
አዎ።
ክቡራን ተመልካቾቻችን እንግዲህ አሁን እያቀረብን ያለ ነው እንግዲህ የሸጋ ጨዋታ ነው። ሸጋ ጨዋታ ከታች በሚሄደው የአጭር የስልክ መልእክት መላክ ትችላላችሁ። እንዲሁም ደግሞ በቴሌግራም ሸጋ ጨዋታ ብላችሁ በመግባት በቴሌግራም ላይ መቀላቀልና ሀሳብ አስተያየታችሁ መስጠት ትችላላችሁ። እንግዲህ አሁን ሸጋና ጥሩ ቆይታ እያደረኩ እገኛለሁ። አጠገቤ ደግሞ ተቀምጦ ያለው ታዳጊ፣ በጣም ታዳጊ ብላቴና ነው እና የኢትዮጵያ የወደፊት ተስፋ እንግዲህ ሀ ብሎ የመጀመሪያውን ምዕራፍ ወይም አሃዱ ብሎ የ The Eight Planet የሚለውን መጽሐፍ ወይም ስምንት ፕላኔቶች ብሎ ሰንዶ ያዘጋጀውን እያቀረብን እንገኛለን። ሳሚ፣ ቆይታችን ደስ ይላል። ደስ እያለ ነው አይደለም? ጥሩ እየተነተንክልን ነው። እንግዲህ እንዳንተ ብዙ ሰው እንደሚጽፍ ተስፋ እናደርጋለን። ኢትዮጵያ የሚያነብ ብቻ ሳይሆን የሚጽፉ ሰዎችም እንዳሏት የሚያጠይቅ መልእክት ነው የሚሆነው። አሁን ዩራኒስን ጨርሰናል። ቀጥሎ ከዩራኒስ ስናልፍ ኔፕተን አለች እና ስለሷ እናውራ እስቲ።
አዎ፣ ኔፕተን ከሌሎቹ ፕላኔት ለየት የሚያደርጋት ጎልቶ የሚታየው part ዋ የመሀለኛው part አይደለም፣ ከስር የደቡብ ዋልታው part ነው። ያ የደቡብ ዋልታው part ደግሞ ልክ እንደ ኡራኖስ ከመሬት ጋር እኩል ነው።
እኩል ነው።
አዎ።
ለየት የሚያደርጋት ይሄ ነው።
አዎ።
እሺ፣ ሌላስ ለየት ያደርጋት?
ሌላም ደግሞ ለየት የሚያደርጋት ኔፕተን እና ፕሉቶ አንድ የፕሉቶ ወር በጣም ሞላላ ከመሆኑ የተነሳ 0.25 መጠኑ በ0.25 ሞላላ ነው። በዛ ምክንያት ከኔፕተን ጋር በሚገናኙበት ወቅት የኔፕተንን አንድ ጨረቃ ፕሉቶ ወስዷል። ተጋጭተው።
ስለዚህ ይሄን ነው።
አዎ።
ስለዚህ አሁን ወደ ይሄን ለየት የሚያደርጋት ነው።
አዎ።
ከሳተርን ጋር ይሄን ምን እንደሚያመሳስላት?
ከምን ጋር?
ሳተርን።
ከሳተርንና ኔፕተን። ሳተርንና ኔፕተን የሚያመሳስላቸው ሁለቱም እንትን ring አላቸው፣ ቀለበት።
Ring አላቸው።
አዎ።
እሱ ለየት አንደኛ
ያመሳስላቸዋል።
የመሳሰል እንትን የሚያሳይ ነው ማለት ነው።
አዎ።
ጥሩ፣ የመጨረሻውን እኔና የመጨረሻዋ ፕሉቶን አለች።
ፕሉቶ። አዎ።
እስቲ ስለ ፕሉቶን ምን ልትነግረን አሰብክ?
ፕሉቶ በፕላኔት ተብላ በ1930 ወይም በ20ኛው ክፍለ ዘመን ፕላኔት ተብላ ተወስና ነበር። ግን በ2006 የዓለም አቀፍ አስትሮኖሚ ህብረት ፕሉቶ ለፕላኔት ለመባል የሚያስፈልጋትን አንዱ መስፈርት አላሟላችም በማለት ከፕላኔትነት ሰርዞ dwarf planet ወይም ደግሞ በእንግሊዝኛው dwarf planet ወደሚለው ወደ እነሱ ወደ እነ ኤሪስ፣ ወደ እነ ሰሪስ፣ ወደ እነ ሆሞን፣ ወደ እነ ሜክሜክ አቀላቅሏቸዋል ማለት ነው።
አዎ። ስለዚህ አሁን ይሄ ለየት ነው። ሌላስ ለየት የሚያደርጋት ምን አለ?
ሌላ ደግሞ ፕሉቶ ለየት የሚያደርጋት ምህዋሯ ከሌሎቹ ፕላኔቶች በተለየ የሌሎቹ ፕላኔቶች sphere ወይም ደግሞ በአማርኛ ምንድን ነው የምንለው?
ክበብ።
ክብ በሞላላ አጠቃላይ ቅርጽ እንደሱ ድብልቅ sphere የሚለውን ቅርጽ ይዛ በጣም ሌሎቹ ፕላኔቶች sphere የሚለው ምህዋራቸው sphere የሚለው ቅርጽ ሲሆን የፕሉቶ ግን በጣም ሞላላ ነው።
ሞላላ ነው።
አዎ።
ስለዚህ ይሄ ለየት ያደርጋል።
አዎ።
አሁን ጠቅላላ እዚህ ጋር ያየሁት ወደ 107 ገጾች ናቸው።
አዎ።
ይህን እንግዲህ የጻፍከው የዛሬ 3 ዓመት ወይ ደግሞ 2010 አካባቢ ወይ 9 መጨረሻ ወይ 10 አካባቢ ነው። በጣም ነው የምናመሰግንህ። በጣም ጎበዝ ልጅ። መጽሐፍ ብቻ ሳይሆን በዚህ በኩል ላይ ባለሙያዎች አስተያየት እንዲሰጡ እናደርጋለን። የኮምፒውተሩን ደግሞ እገዛ አድርገን በቅርቡ ለተመልካቾቻችን የጻፍካት እንደሚያነቡ የሚጨመርባትን የአንዳንድ የ data ና ይሄ figure ኦች የሚገቡ fact figure ኦች አሉ የሚገቡ። በተረፈ የጠቀስካቸው መጽሐፍቶች ያረጋገጥበትን በጣም እናደንቃለን። ይህን ነው። ከዚህ በተጨማሪ ወደ መጨረሻው እየጨረስን ነው ከአንተ ጋር ያለኝ ቆይታ። የመጨረሻውን ጥያቄ የምጠይቅህ ይህንን መጽሐፍ ስታዘጋጅ አብሮህ የረዱ እነማን ናቸው?
ወንድ ቤተሰብ አለ። ከቤተሰብ ደግሞ በተለየ ሁኔታ ወንድሜ ማመስገን እፈልጋለሁ።
ማን ነው ስሙ?
ባሮክ።
ባሮክ። ባሮክ ምንድን ነው የረዳህ?
የተለያዩ እቃዎችን ያቀርብልኛል። በዛም የተለያዩ እቃዎችን እና የተለያየ እገዛ ስለሚያደርግልኝ እሱን አመሰግናለሁ።
በጣም ጎበዝ ልጅ ሳሚ፣ እየነገርከን ያለ ነው። ይህንን እንግዲህ የሁለተኛ ክፍል ተማሪ ሆነህ የጻፍከው አሁን የአምስተኛ ክፍል ሆነ ደግሞ የታዘብከው ነው። አምስተኛ ክፍል ስትሆን ደግሞ እይታም ይጨምራልና አንዳንድ ነገር እንደምትጨምርበት ተስፋ አደርጋለሁ አይደል? በተቻለ አቅም ሀገርኛም ለማድረግ መሞከር ነው። የተጻፉ በእንግሊዝኛ ነው። ወደ አገር ቤት ትቀይሯለህ ብዬ አስባለሁ። ወደ አማርኛ እንዴ ለማውጣት ያሰብከው በእንግሊዝኛ ብቻ ነው ወይስ እንዴት ነው?
አይ፣ ተረጉሟለሁ ብዬ አስቤያለሁ በተለያዩ የሀገራችን ቋንቋ።
አዎ፣ እሱ ይመከራልና ማህበረሰቦቻችን ወይም የኢትዮጵያ አሁን ያሉ ወገኖቻችን አዎ፣ እንምጣ።
ሁሉም መረዳት ስላለበት።
ይህን እንዳለ ሆኖ ደግሞ እየጻፍክ ያለውን ሸጋ ጨዋታ ላይ መተህ በነበረው ስብሰባ ላይ አሳይተናል። ምንድነው መጽሐፉ እየተጻፈ ያለው? ወደፊት ደግሞ?
ወደፊት ለተማሪዎች ልክ እንደ extreme አይነት መጽሐፍ ማዘጋጀት ፈልጌ በኬሚስትሪ እና በፊዚክስ መልኩ ጀምሬዋለሁ።
አዘጋጅተሃል?
አዎ፣ እያዘጋጀው ነው።
አንተ አሁን የአምስተኛ ክፍል ነህ።
አዎ።
የምታዘጋቸው መጽሐፎች የስንተኛ ክፍሎች ናቸው?
የሰባት እና የስምንት።
እንደ የአምስተኛ ክፍል ተማሪ ሆነ እንዴት ሰባትና የስምንተኛ ክፍል ማዘጋጀት ይቻላል?
ካነበብከው ሁሉም ይቀላል። ስለዛ ብትሰራው ጊዜን ከምታባክን ብትሰራው ጥሩ ነው።
አንተ አሁን የአምስተኛ ክፍል ተማሪ ነህ።
አዎ።
የሰባትም የስምንትም ክፍል maths ኡን ኬሚስትሪውንም በደንብ ታውቋለህ ማለት ነው።
አዎ።
ስለዚህ እሱ ላይ በደንብ እየሰራ ነው።
አዎ።
ትምህርት ቤት ታግዛቸዋለህ በሱ መልኩ?
ስምንተኞችን አንዳንዴ አግዛቸዋለሁ።
ታስጠናለህ ማለት ነው?
አንዳንዴ። አዎ።
እንዴት? እስቲ አብራራልኝ።
ከዚህ በፊት አንድ ልጅን ረድቼዋለሁ። አዎ።
እንዴ ምንድን ነው የረዳኸው? አሁን ስምንተኛ፣ አሁን አንተ አምስተኛ ክፍል ነህ።
Maths ነው እሱን የረዳሁት።
Maths?
አዎ።
የትኛውን part?
Maths ላይ equation involving variables የሚል በ absolute value መልክ እሱን ጥያቄ ረድቼዋለሁ።
ረዳኸው። የስምንተኛ ክፍል ተማሪ ነው። አዎ። ስለዚህ አሁን አንተ የምታዘጋጀው እንግዲህ አምስተኛ ክፍል ነህ። ስለዚህ ወጣ ያለ ወይ ደግሞ ምንድን ነው ምጡቅ አእምሮ ስላለህ ከአምስተኛ ክፍል ተመንጥቀህ ወደ ስምንተኛ ክፍል በመሄድ የ extreme ፊዚክስ እና የኬሚስትሪ መጽሐፍ እያዘጋጀ ነው የሚገኘው። ስንት page ነው የፈጀው? 100 ምናምን ለማየት ሞክሬያለሁ። እንደዛ ነው ያየነው አይደለ ባለፈው። ስለዚህ ያንን በደንብ አድርገህ ተማክረህ ከመምህራን ጋር በመመካከር ጥሩ እንደሚሆን ተስፋ እናደርጋለን። ክቡራትና ክቡራን ተመልካቾቻችን እንግዲህ አሁን የምንገኘው አህዱ ላይ ነው። ጨዋታውም ሸጋ ጨዋታ ነው። በዚህ ሸጋ ጨዋታ ላይ ከሳሙኤል ጋር የማደርገው እጅግ በጣም ደስ የሚል መሰናዶ ነው። ቤት ያላችሁ ሁላችሁም ይህንን መሰናዶ በምትከታተሉት በመጻፍ በማንበብ ራሳችሁን በመስራት የምትጠቀሙበት ይሁን። እንግዲህ ይሄ የሸጋ ጨዋታ መልእክት ነው። እስቲ መቼም እናት ሀገራችን ኢትዮጵያን እንወዳለን አይደል? እናንተ አሁን ካለው እናንተ ደግሞ በዚህ እድሜ ያላችሁ ለሀገር እንደምትጠቅሙ እናውቃለን። እሺ፣ በደንብ እኔ እረዳለሁ። እንደ ግሌ ይህን መሰናዶም ስናዘጋጅ ሙሉ የጊዜ አስራታችን ከእናንተ ጋር እያሳልፍ እንደሆነ ይታወቃል። አሁን እናንተ ስትሰሩ ለኢትዮጵያ ምንድን ነው የምታደርጉላት?
እኔ እንደ ግሌ ይህን መጽሐፍ በማሳተምበት ወቅት ኢትዮጵያን ለትልቅ ደረጃ በማድረስ በህዋ ሳይንስ ዘርፉ ላይ የዓለም አቀፉ አስትሮኖሚ ህብረት ጋር አቀላቅዬ ኢትዮጵያን ከዓለም አቀፉ በህዋ ሳይንስ ዘርፍ ላይ ታላቅ ሀገር ከሚባሉት ሀገራት ውስጥ መካከል አንዱ ማድረግ እፈልጋለሁ።
እሱ ማድረግ ትፈልጋለህ።
አዎ።
በእጅጉ እናመሰግናለን ሳሚ። የመጨረሻው እንዲያው መልእክት አለኝ የምትለው ነገር ካለ በዚህ በኩል ላይ እንዲያው እንዲነገር እፈልጋለሁ ለኢትዮጵያ ይጠቅማል የምትላቸው ነገሮች ካሉ መልእክቱን መናገር ትችላለህ። ትምህርት የምታመሰግነው ሰው ካለ በዝግጅታችን ላይ አሁን መቼም አንተ ሸጋ ጨዋታን በቴሌቪዥን መስኮት አይተህ ነው ወደኛ የተቀላቀልነው። እንዲሁ አለ የምትለው ነገር ካለ እስቲ ንገረን።
ማመስገን የምፈልገው ነው።
አዎ።
ማመስገን የምፈልገው መጀመሪያ ይሄንን የመሰለ ምጡቅ አእምሮ ለሰጠኝ እግዚአብሔር ማመስገን እፈልጋለሁ። በመቀጠል ቤተሰቦቼን፣ ወንድሜን ማመስገን እፈልጋለሁ። በመቀጠል አንድ ማይረሳኝ አስተማሪ አለ፣ መጽሐፍ ለቆ መጽሐፍ የሰጠኝ፣ በዚሁ አጋጣሚ የሚከታተለው ከሆነ ማመስገን እፈልጋለሁ። ስሙ ሚስተር ሱባሌ ይባላል። እሱ ማመስገን እፈልጋለሁ። እንዲሁም የተለያዩ መምህራንና ጓደኞቼን ማመስገን እፈልጋለሁ።
ጥሩ ነው፣ ጥሩ ነው። እጅግ አድርገን እናመሰግናለን። እንግዲህ ቀጣይ ደግሞ ከዛኛው መጽሐፍ ጋር ይህንም ተጠናክሮ በእርግጠኝነት ሸጋ ጨዋታ ይህንን መጽሐፍ እናስመርቀዋለን።
እሺ።
እሺ፣ እናስመርቀዋለን፣ በደንብ እንፈትሸዋለን። ብዙውን ስራ ሰርተሃል። አሁን የሚቀረው የኮምፒውተር ስራ እና ባለሙያዎች ማየት በቃ የቀላል ነገር። ዋናው ግን በአንተ ልክ ሰርተህ ይህንን አበርክተሃል። ክቡራትና ክቡራን ተመልካቾቻችን፣ በእውነት ሳሙኤል ሽብሩ ከኔ ጋር ያደረገው ቆይታ እጅግ በጣም ደስ የሚል ነው። በሌላ የሸጋ ጨዋታ ደግሞ ይዘነው እንመጣለን። እዚህ ድረስ መጥቶ ከኔ ጋር ስላሳለፈ በእኔም በሸጋ ጨዋታ በአሃዱ ቤተሰብ ስም በእጅጉ እናመሰግናለን። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ የሸጋ ጨዋታ መሰናዷችን ከመዝጋታችን በፊት እንግዲህ እዚሁ ላይ ዛሬ በተለየ ሁኔታ በጣም አስገራሚው ባለአእምሮ ምጥቁ አምስተኛ ክፍል ሆኖ የስምንተኛ ክፍል ተማሪዎችን በማስጠናትና መጽሐፍ በማዘጋጀትና እያዘጋጀ ያለ ታዳጊ ሳሙኤል ሽብሩ ጋር ቆይታ አድርጌ ነበር። ከዛ ፊት ግን ፕሮግራማችን ከመዝጋታችን በፊት ግን እንግዲህ ያሳደገችው ወላጅ እናቱ የሸጋ ጨዋታ ቤተሰብ ነች። እዚህ ድረስ በመገኘት ሀሳብ አስተያየቷን ይኖራል። ወላጆች ምን ማድረግ አለብን ልጆች ስናሳድግ የሚለውን ከወዲሁ ለማገናዘብ ይጠቅማልና እንግዲህ አጭር ቆይታ ይኖራል። አብራችሁን ከኛ ጋር ሁኑ። ቆይታችሁ አይለየን። እንግዲህ መጀመሪያ ራስሽን አስተዋውቂና አንዳንድ ነገር እንላለን።
እሺ፣ ስሜ ብሩክታዊት አዳነ እባላለሁ። የሳሙኤል ሽብሩ ወላጅ እናት ነኝ።
እሺ፣ ወላጅ እናት ነሽ። ጥሩ ነው። እንግዲህ ቅድም ሳሚ ወይም ሻሚል ሽብሩ ሲነግረን ወላጅ አንዳንድ ነገር እየረዳ እንደሆነ ነግሮናል። ከዛ በፊት ግን የሸጋ ጨዋታ ቤተሰብ እንደሆነሽ አውቃለሁ። ትከታተያለሽ ፕሮግራሙን በደንብ ነው የምትከታተይው። ስለሱ አንዳንድ ነገር በይንና ወደ እንትን እንመጣለን።
ሸጋ ጨዋታ ላይ የሚቀርቡ ልጆች እጅግ በጣም በቃ ለኢትዮጵያ ወደፊት ይጠቅማሉ የምላቸው ልጆች ነው እያየው ያለሁት። ስለዚህ ይሄ ፕሮግራም መዘጋጀቱ ዋናው ነገር እነዚህ ልጆች እቤት ብቻ እንዳይቀሩ፣ ትምህርት ቤቶች ብቻ እንዳይቀሩ፣ ወጥተው ለኢትዮጵያ ትልቅ ነገር እንደሚሰሩ ተስፋ አደርጋለሁ።
አሁን ማድረግ እናደርጋለን ሁላችንም። ጥሩ ነው። አላማውም የሸጋ ጨዋታ ይሄ ነው። አንድ ነገር ለሀገር ማበርከት፣ ሀገር ለእኔ ምን ሰራች ሳይሆን እኛ ለሀገራችን ለኢትዮጵያ ምን ሰራን የሚለውን ለማምጣት፣ ሀገራቸውን በትልቅ በስፋትና በትልቅ ማማ ላይ ኢትዮጵያ እንዲያዩዋት ማድረግ። አሁን ሽብብ ካርጎ ይሄ ጭፍልግ አድርጎ ከያዘን ነገር እነሱ ትልቅ ተስፋ እያየንባቸው ስለሆነ እስቲ ስለ ሳሚ ንገረኝ፣ አስተዳደጉን ንገሪን። ምንድን ነው የምትደግፉት? እንዴት ነው የንባብ ባህሉ ቤተሰብ ላይ ያለው ነገር ምንድን ነው? አንዳንድ ምጡቅ አእምሮ ያላቸው ተማሪዎች እስቲ ይዝናናል። ብዙ ጊዜ እንዴት ነው የምታደርጉት ከንባብ ከመዝናናት አንጻር?
በመጀመሪያ ሳሙኤል ሽብሩ እንደ ልጆች በአካል መንቀሳቀስ የማይችል ልጅ ነው። በእግሮቹ መሄድ አይችልም እና ብዙ ጊዜ ያው እኔ ነኝ የማንቀሳቅሰው። ለመንቀሳቀስ የሰው እገዛ ይፈልጋል። የትኛውም ቦታ ለመንቀሳቀስ በራሱ መንቀሳቀስ ስለማይችል፣ ስለዚህ አሁን ከዚህ ልጅ ይንቀሳቀሳሉ እኔ እዚህም እንትን ይላል ብዬ አልጠበቅኩም ነበረ እና የተሻለ ነገር አሁን ካሁን ጀምሮ የተሻለ ነገር እያደረገ ትልቅ ቦታ ይደርሳል የምለው ልጄ ነው። እንዲያነብ እግሮች መንቀሳቀስ ብቻ ሳይሆን ዋናው አይምሮ ነው እያልኩኝ አይምሮን ላይ ነው እንትን የምለው፣ እንዲያነብ እንደዚህ በእሱ አይነት አካል ጉዳት ያላቸውን ሰዎች እያሳየው፣ እንደ ምሳሌ እያሳየው እነዚህ እዚህ ደርሰዋል፣ እዚህ ደርሰዋል እያልኩኝ ልጄ በሞራልም የተገነባ እንዲሆን፣ አሁን እንደውም ከኔ ከሱ እኔ ነኝ አሁን እንትን የምለው፣ እኔ በርቺ በቃ እንዲህ ነው እንዲህ ነው እያለ እያበረታታኝ የሚገኝ ልጅ ነው። ስለዚህ እጅግ የማደንቀው ልጄ ነው።
በጣም ደስ ይላል። እዚህ ላይ ግን አንድ ነገር ምለው፣ ለምሳሌ ተመልካቾቻችን አሉ፣ ቢመቻችለት እንዲንቀሳቀስ በጎ ፈቃደኞች ካሉ ይህን የሚመለከቱ በታች ባለው አድራሻ ወይም ቴሌግራማችን ላይ በመግባት ለሳሚ አንዳንድ ነገር ቢያደርጉ ጥሩ ነገር ነው የሚሆነው እንዲንቀሳቀስ። አሁን ስናይ ሁልጊዜ አንቺን እርዳታ ወይም ደግሞ ከአባቱ ጋር እኛ ጋር ሲመጣ አባቱ ነው ይዞት የሚመጣውና እንዲህ እያደረገ እዚህ መብቃቱ ደስ የሚል ነገር ነው፣ የሚያኮራ ነው። አስቢ፣ ኢትዮጵያ በእንደዚህ በአካል ጉዳተኞች ሆነው ለሀገር እንዲህ የሚያስቡ አሉ። አሁን ሁለት እግር፣ ሁለት እጅ፣ ሁለት ዓይን ሙሉ ሞልቶ ደግሞ ለሀገር ላይ ቁጭ ብሎ ያለው ሰው ይኖር ይሆናል። እነሱን ማንቃት ነው የሚሆነውና በእጅጉ እናመሰግናለን። እስቲ አንዳንድ ነገር በይንና ሳሚ ቤት ያለው ህይወት እንዴት ነው?
ሳሚ ቤት ያለው ህይወት መጀመሪያ ስነ ምግባርና እግዚአብሔርን መፍራት ነው። እጅግ በጣም እኔ ስጦታዬ ብዬ የምለው ልጄ ነው። በቃ እግዚአብሔርን በጣም ይፈራል። ስነ ምግባሩም ለየት የሚል ነገር ነው ያለው። ያነባል፣ በጣም ነው የሚያነበው። ስለዚህ የተለያዩ መጽሐፎችንም እኔ እሱን ይገነባል ብዬ የማስበው ለምሳሌ አሁን የጽናት አብነት የሚለውን መጽሐፍ ካመጣሁለት በኋላ በእጅጉ በቃ በእጅጉ ሳሚ ላይ ያለው ያየሁት ነገር የተለየ ነው። ስለዚህ እንደዚህ እንደ ክሪስቲ ብራውን የመሳሰሉት ዓለም ላይ በእግራቸው መሄድ አይችሉም።
ነገር ግን ምጥቁ የሆነ ነገር
አዎ፣ በእግር እየተንፏቀቁ የተለያዩ ነገሮችን የሚሰሩ፣ ኢትዮጵያ ውስጥ ደግሞ እነ ብሩክ የሽጥላን የመሳሰሉ መጽሐፎችን እንዲያነብ እገዛ አደርግለታል።
ነው፣ በጣም በጣም ደስ የሚል ነገር ነው። ይሄን ማድረግ ነው፣ ወላጅ ይሄን ማድረግ መቻል አለበት። ስለዚህ ስለ ትምህርት ቤት ህይወቱ ደግሞ ንገሪኝ። ምንድን ነው የምታደርጉለት ትምህርት? አሁን ሳሚን ትረዱታላችሁ? በትምህርቱ ላይ መርዳት ብቻ ሳይሆን መረዳት የሚባል ነገር ስላለ፣ መርዳት ማለት ወላጅ ግብአቶቹን እኮ ይገዛል። መረዳት ግን የልጆቹን ተሰጥኦ ተረድቶ በአቅጣጫ እንዲሄዱ የማድረግ፣ ትምህርት ቤት ያላቸውን አሁን ስምንተኛ ክፍሎች እንደሚያስረዳ ታውቂ ነበር? መረጃ አለሽ?
አንድ ጊዜ አጫውቶኛል። ስምንተኛ ክፍል ገብቶ ወደ እንትኑ ተጠግቶ ለልጆቹ ያስተምራቸዋል። ኬሚስትሪውን ምናምን ብቻ ነግሮኛል። እያስተማራቸው እያለ ልጆቹ በጣም ጸጥ ይላሉ። ከዛ እንዴ እየሰሙኝ ነው እንዴ ብሎ እሱ ይጨምራል ማስተማሩን ማለት ነው። ከዛ ከኋላው ሲያይ ለካ ዳይሬክተሩም ገብቶ ነው እና እንዲህ እንዲህ አይነት ገጠመኞችም አሉት አብረው ማለት ነው።
ዳይሬክተሩ ተደንቆ ነው ገብቶ ያየው ማለት ነው።
አዎ፣ እሱ አጋጣሚ ሲገባ እዛ ክፍል እሱ ቆሞ እንትን እያለ ነው እና ልጆቹ እንዴት ጸጥ አሉ እኔ ብዬ ማስተማሪን ጨመርኩ አለ እሱ። እና ከኋላው ደግሞ ዳይሬክተር ቆሟል ብሎ ይሄን ገጠመኝም አጫውቶኛል።
የሚገርም ገጠመኝ። ትምህርት ጥሩ ነው። እዛ ያለው ነገር እንዴት ነው? ድጋፍ ያደርጉለታል በትክክል ትምህርት ቤትስ ከቤተሰብ?
አዎ፣ ድጋፍ ያደርጉለታል። ያው ሁሌም እኛ ነን እንትን የምንለው። የተለየ ደግሞ እኔ በዛ ውስጥ የማመሰግናቸው ጓደኞቹ እጅግ በጣም ሽንት ቤት በመውሰድ፣ የተለያዩ ቦታዎች በመውሰድ እጅግ በጣም ማለት በሱ እድሜ ያሉትን ልጆች በጣም ነው የማመሰግነው።
አዎ፣ በጣም በጣም ደስ ይላል እና እነሱም ማመስገን ትልቅ ነገር ነው። እስቲ መጨረሻ ላይ ልትይን የምትችይው ነገር ምንድን ነው? መጨረሻ ላይ የምትይው ነገር አንዳንድ ነገር በይንና የዛሬ መሰናዷችን በዚሁ እናጠቃልል።
እሺ፣ እዚህ የእናንተ ሚዲያ ላይ ሲመጣ በራሱ ደውሎ ነው የመጣው። ልጆችን ያህል የተለያዩ ነገሮችን የሚያቀርቡ የፈጠራ ችሎታ ያላቸውን ያህል እና ራሱ ነው ደውሎ ወደዚህ ፕሮግራም የመጣው። እዚህም ፕሮግራም ላይ ታዳሚ ስላረጋችሁኝ እጅግ አድርጌ አመሰግናለሁ።
ጥሩ፣ እንግዲህ ሸጋ ጨዋታ የወላጅ ኮሚቴዎች አሉ። አንዱ አንቺ ነሽ። ወላጆች አሉ፣ ይሰበሰባሉ፣ ትነጋገራላችሁ። ሸጋ ጨዋታ አንዳንድ ሰዎች ሸጋ ጨዋታ ከኔ ጋር ያያይዙታል። እኔ እንደ ሸጋ ጨዋታ እንደ ግል አንድ አበርክቶ ነው ያለኝ፣ ግን ሀገራዊ የሆነ ስለሆነ በዚህ በኩል ያለው ከትምህርት ሚኒስቴር ጋር፣ ከሳይንስና ቴክኖሎጂ አህዱም ጣቢያ ጋር ሆነን እንደ ሸጋ ጨዋታ ደግሞ እንደ ሳሚሎስ ሚዲያና ኮሚኒኬሽን የአንበሳውን ድርሻ ቢይዝም ሁሉም ጋር ብዙ stakeholder ኦች ተባባሪ አካላት አሉ። በደንብ ነው የምንሰራው። ጠንከር እያልን ነው እንደው አንቺ በጣም ጠንክረን እንሰራለን። እዚህ ድረስ መተሽ ይዘሽ መተሽ እሱን ከኛ ጋር ባደረግሽው አጭር የሸጋ ጨዋታ ቆይታ በአህዱም በሸጋ ጨዋታም ቤተሰቦች ስም በእጅጉ አመሰግናለሁ። ክብረት ይስጥልን። ክቡራትና ክቡራን ተመልካቾቻችን የዛሬው መሰናዶ ይሄን ይመስል ነበር። እንግዲህ ሀሳብ አስተያየት ካላችሁ ታች ባለችው አጭር የጽሁፍ ወይም ስልክ በመደወል ወይም ቴክስ በመጻፍ ሀሳብ አስተያየታችሁ መስጠት ትችላላችሁ። እንዲሁም በቴሌግራም ሸጋ ጨዋታ ብላችሁ ብትገቡ መሳተፍና አባል መሆን እንደምትችሉ ከወዲሁ እንገልጻለን። ይህን መሰናዶ እንግዲህ ሳሚሎስ ሚዲያና ኮሚኒኬሽን ከአህዱ ጋር ከአህዱ ቴሌቪዥን ጋር በመሆን አቅርቦልናል። በቀጣይ የሸጋ ጨዋታ እስክንገናኝ እንግዲህ ከወዲሁ እናመሰግናለን። እንግዲህ ይህን ሸጋ ጨዋታ በማዘጋጀትም በመምራት ከእናንተ ጋር የቆየሁት ሳሙኤል ገረመው ነበርኩኝ። በሌላ የሸጋ ጨዋታ እስክንገናኝ ቻው።